ይባረክ። እስቲ ለዚህ ጌታ ከፍ ያለ እልልታ፣ ከፍ ያለ ጭብጨባ አምጡለት ለኢየሱስ። ከዚህ በላይ ጭብጨባ ይቻላል። ከዚህ በላይ እልልታ ይቻላል። ከዚህ በላይ ጩኸት ለጌታ ማምጣት እንችላለን። ክብር ይሁንለት፣ ክብር ይሁንለት። ጌታ ይባረክ። ኢየሱስ ማን ነው? እስቲ ለዚህ ጌታ አሁንም ደግመን እልልታችን፣ ጭብጨባችን ድገሙለት። ይሄ ጌታ ይባረክ። ስሙ የተባረከ ይሁን። ኢየሱስ ማን ነው? ጌታ በመካከላችን እንዳለ ስንቶች ተሰምቷቸዋል? ጌታ ይባረክ። ይህ ጌታ እስከ ዓለም ፍጻሜ ድረስ ከኛ ጋር አለ። በመንፈስ ቅዱስ አማካኝነት እስከ ዓለም ፍጻሜ ድረስ ይሄ ጌታ ከኛ ጋር አለ። አጠገባችሁ ያለውን ሰው ይሄ ትልቅ ዜና ነውና በሕይወቱ ላይ ሁልጊዜ ሊናገረው የሚገባው ነገር ነው። እግዚአብሔር ካንተ ጋር ነው በሉት። አሜን አሜን። አዎ ሁኔታው ሊኖር ይችላል፣ በሽታው ሊኖር ይችላል። አንድ ነገር ነግራችኋለሁ፣ ላበረታታችሁ ፈልጋለሁ። እግዚአብሔር ከእናንተ ጋር አለ። አሜን አሜን። እስቲ ጌታ ከኔ ጋር አለ የሚል ሰው እስቲ ቀኝ እጁን ከፍ አድርጎ ጌታ ከኔ ጋር አለ ብሎ ያውጅ። አምናችሁ ተናገሩ። ጌታ ከኔ ጋር አለ በሉ። ዛሬ ይህ ከእናንተ ጋር ያለው ጌታ ጥያቄያችሁን ይመልሰዋል። ቀንበራችሁን በኢየሱስ ስም ይሰብረዋል። በእውነት ዛሬ ታምራት ይሆንልኛል የሚል ሰው ለጌታ ለኢየሱስ እልልታ ጭብጨባ ያምጣ። ስንቶች ጌታን ዛሬ ፈልጋችሁ መጥታችኋል? እስቲ እጃችሁን ከፍ አድርጉ። Wow፣ ጌታ ይባረክ። ዛሬ የፈለጋችሁት ጌታ ያገኛችኋል። እስቲ ከክፍለ ሀገር ደግሞ ከሩቅ ቦታ ይሄን ፕሮግራም ለመካፈል እኔ መጣሁት የምትሉ እዚህ ያደራችሁም አላችሁ፣ ሁላችሁንም እጃችሁን ከፍ አድርጉ። እስቲ ልባርካችሁ እናንተን። ከክፍለ ሀገር የመጣችሁ ለዚህ ፕሮግራም ጌታ ይደርስልኛል ብላችሁ የመጣችሁ ሰዎች እስቲ ሌሎች እጃችንን ወደ እነሱ እንዘርጋና እግዚአብሔር ያገኛችኋል በሏቸው። አንዳንዱ በጣም ትላንት እየገረመኝ ነበርና ትላንት እስቲ የጌታን እጅ ያያችሁ ሰዎች ለጌታ ክብር አምጡ። በጣም ከጠረፍ ከሆነ ቦታ ሰዎች እየመጡ ነበር ለዚህ ፕሮግራም። እዚህ ቤት ያለው ኢየሱስ ያገኛቸዋል፣ ባዶ እጃቸውን አይመለሱም። ዛሬ ከነ ጥያቄያችሁ መጥታችሁ ሊሆን ይችላል። ቀጣይ ስትመጡ ግን ጥያቄያችሁ የለም፣ ለምስጋና ትመጣላችሁ። እውነት የሚያምን ካለ ለምን አሜን አይልም? ኢየሱስ ጌታ ነው። ጌታ ትላንትና ሲሰራ የነበረው ጌታ ዛሬም ይሰራል። አሜን አሜን። አጠገባችሁ ያለውን ሰው ይህ ያንተ ቀን ነው በሉትና ጨብጡት። አሜን አሜን። ትላንት ለብዙዎች ጌታ ከደማቸው ላይ ቫይረስ እያነሳ ነበር። ዛሬም ደግሞ በየትኛውም አይነት እስራት ውስጥ ብትሆኑ ኢየሱስ ይፈታችኋል። እስቲ አሜን በሉ። ስለዚህ እስቲ ወደሚፈታው፣ ወደሚፈውሰው፣ ወደሚነካው ጌታ እጃችሁን ከፍ አድርጉና አይኖቻችሁን ጨፍናችሁ ጌታን እናመልከዋለን። ጥቂት ደቂቃ በእውነትና በመንፈስ ሆናችሁ ከጌታ መንፈስ ጋር ተገናኙ። ራባካታሆሽ።
አሁን ስሌን ወይን ባርከሃል፣ በሽታን ከቤቴ ከሕይወት ያውጥተሃል። አሁን ስህሌን ወይን ባርከሃል፣ በሽታን ከቤቴ ከሕይወት ያርቀሃል።
ኢየሱስ።
የዘመኔን ቁጥር ሞልተሃል፣ የዘመኔን ቁጥር ሞልተሃል፣ የዘመኔን ቁጥር ሞልተሃል፣ የዘመኔን ቁጥር ሞልተሃል። እጆቻችሁን አንሱና አመልክሃለሁ ከልቤ፣ አመልክሃለሁ ከልቤ፣ አመልክሃለሁ ከልቤ፣ ከልቤ፣ አመልክሃለሁ ከልቤ፣ አምልኮ ያፈረ የለም አንተን አሞጋግሶ እዛው ቀርቷል እንጂ ክብር ጋር ደርሶ፣ ክብር ጋር ደርሶ፣ ክብር ጋር ደርሶ፣ ክብር ጋር ደርሶ።
ኢየሱስ። ኢየሱስ። እስቲ አንድ ነገር በሉ። እጃችሁን ከፍ አድርጉና አይናችሁን ጨፍናችሁ ኢየሱስ በሉ እስቲ። ዛሬ ይዳሰኛል። ዛሬ በሉና ውጁ ይነካኛል። በሽታዬን ለአንዴና ለመጨረሻ አራግፌው ጥዬው እወጣለሁ በሎ። ሶስት ጊዜ እወጣለሁ በሎ። አንድ፣ ሁለት፣ በእምነት የመጨረሻ። አሁን ቀኝ እጃችሁ ከፍ እንዳደረጋችሁ ከጌታ ጋር ጥቂት ደቂቃ ተገናኙ። ስለምትፈውሰኝ አመሰግንሃል፣ ስለምትዳሰኝ። ቃሉን ላከ ፈወሳቸውም ነው የሚለው። ከመከራም ስጋት አዳናቸው ይላል። ከየትኛውም አይነት ካላችሁበት ሰንሰለት የሚፈታ የጌታ እጅ አለ። የጌታ ቃል አለ። የጋብሮቶቮዲያ ባካሃስ።
ገና ወድሃለሁ።
በልሳኖቻችሁ አንዳንዶች እየጸለያችሁ ተገናኙ ከጌታ ጋር።
ስሜን ስለጻፍከው ገና ወድሃለሁ።
የኔ አባት፣ የኔ አባት።
አባቴ ገና ወድሃለሁ።
ኢካራባሃቶ ሻባባባባሃስ።
በአንተ ዘንድ ስሜን
ሊፕሮቮኮሆቶ ሳባባባዲያሮሻ።
ገና ወድሃለሁ።
ዴልካብራቪዲያ ሞንታሃ ያሶ። መርገም ዛሬ ከቤታችሁና ከህይወታችሁ ይሰበራል። መርገም ከቤታችሁና ከህይወታችሁ ይሰበራል። ያስጨነቃችሁ የጨለማ በሽታ ዛሬ ለቋችሁ ይሄዳል። በእናንተና በጌታ መሃል የገባ የአውሬው ስራ ዛሬ ለቋችሁ ይሄዳል። በየትኛውም አይነት ስራ ወደ እናንተ የገባ ዛሬ ለቋችሁ ይሄዳል። አጠገባችሁ ያለውን ሰው ያዙና እስቲ ጥቂት ደቂቃ ቃሉ በሚሰበክበት ሰዓት በሰዎች ላይ እንዲያፈራ፣ የእግዚአብሔር ቃል እንዲሰራ፣ በተለያየ አይነት መልክ ሆኖ ቃሉን እንዳይሰራ የሚሰራ የጨለማን ስራ እያፈረሳችሁ ጸልዩ። አንድ ደቂቃ ብቻ በእምነት ተቃውሞ። ዛሬ ፈውሳችሁን ሊይዝ የሚል፣ በረከታችሁን ሊይዝ የሚል፣ ቃላችሁን ሊይዝ የሚል አፍርሱት ከህይወታችሁ ላይ ይፍረስ አሁን በጌታ በኢየሱስ። ልቀቅ፣ አየሬን ልቀቅ በሉት። የምቀበልበትን ማንነት ልቀቅ። ቬቦሆቶ ሻባባባሃስ። በጌታ በኢየሱስ ስሙን እየጠራችሁ ጥቂት ደቂቃ ስሙን እየጠራችሁ አየራችሁን የያዘ፣ ከጌታ ዘንድ የምትቀበሉበትን ማንነት የያዘ በጌታ በኢየሱስ ስም ከህይወታችሁ ላይ ፈረሰ። አንዳንዴ ሁላችሁ በሰው መንፈስ ላይ የሚረጩ፣ በሰው ሀሳብ ላይ የሚረጩ የመንፈስ አሰራሮች አሉ። ይህ ምንድነው? ዝም ብሎ እንዲወጣ ማለት ነው። የጌታ መንፈስ ባለበት ጉባኤ ገብቶ ዝም ብሎ እንዲወጣ ተቀምጦ እዚህ ስጋውን ያስቀምጡና ሀሳቡን ይሰርቁታል። በጌታ በኢየሱስ ስም ዛሬ በመጨረሻው ቀን ላይ የታየላችሁን በረከት ተቀብላችሁ ትወጣላችሁ። ዲያብሎስ እየሰማ፣ ሁኔታው እየሰማ፣ ሟርተኛው እየሰማ የአንድ ሰው ነገር በመንፈስ ቅዱስ ኃይል ተነክቶ ይወጣል። ያመነ እስቲ እጁን ከፍ አድርጎ አሜን ብሎ ይቀበል። የእግዚአብሔር እጅ ያገኘኛል የሚል ሰው እጁን ከፍ አድርጎ ይቀበል። ለምስጋና ቆማለሁ የሚል ሰው እስቲ አሜን ይበል። ለጌታ ለኢየሱስ እልልታ ጭብጨባ አምጡና ቁጭ በሉ። እዚህ ቤት የሚሰራው መንፈስ በእምነት ለመጡ ሰዎች ነው። አምነው የመጡ ሰዎች ባዶ እጃቸውን አይወጡም። ፈልጋችሁት የመጣችሁት ጌታ ዛሬ ይገናኛቸዋል። የጨለማ ቀንበር ከእናንተ ላይ ይሰበራል። አጠገባችሁ ያለውን ሰው ይሄን ቃል በእምነት እንድትሉት ፈልጋለሁ። ያዙትና እንደዚህ በሉት፣ እግዚአብሔር በሉት፣ ስላንተ ያለው ሐሳብ የሰላም ሐሳብ፣ መልካም ሐሳብ ነው። አሜን አሜን። መጽሐፍ እንዲህ ይላል፣ ስለ እናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጠው ዘንድ የሰላም ሐሳብ እንጂ እስቲ የክፉ ሐሳብ አይደለም ብላችሁ አውጁ። ዲያብሎስ በአንተ ሕይወት ያለው ሐሳብ የክፉ ሐሳብ ነው። እንድትሞት፣ እንድትወድቅ፣ እንድትጠፋ፣ እንድትከስር ነው። እግዚአብሔር ግን ዛሬ ሐሳቡ በአንተ ሕይወት ላይ ይፈጸማል። የጌታ ሐሳብ በእኔ ላይ ይፈጸማል የሚል ሰው እጁን ከፍ አድርጎ አሜን ይበል። እግዚአብሔር በበሽታ ውስጥ እንድትኖር፣ በሞት ውስጥ እንድታልፍ የእሱ ሐሳብ አይደለም።
አሜን አሜን። ዛሬ ጌታ ያሰበልኝ ሀሳብ ይፈጸማል የሚል ሰው ቀኝ እጁን ከፍ ያድርግ። እውነት ዛሬ ፈልጎ የመጣ ሰው የጌታ እጅ ያገኘዋል። ካፍለው ቃል ይሄ ነው። በእነዚህ 2 ቀን ላይ ጌታ ስላለኝ ነው። በእነዚህ ትላንትናና ዛሬ ለሰው አይምሮ የሚከብድ ነገር አደርጋለሁ ብሎኛል። አሜን አሜን። አሁን አደርጋለሁ ከሚለው ውጭ ወጥቶ ቀኑ ላይ ስላለን ጌታ አድርጓል። አሁን እዚህ ቁጭ ብላችሁ የእናንተ ነገር ተደርጓል። ከሳምንታት በፊት አደርጋለሁ ነው ያለኝ። አሁን ግን ያለንበት ቀን ላይ ያደርጋል ብዬ አላውጅም፣ አድርጓል ብዬ አውጃለሁ። ያንተ ነገር ባላሰብከው ሁኔታ ተሰራ። ጌታ እንደዚህ ነው ዛሬ በልቤ ላይ ሞላው፣ ለምስጋና ትቆማለህ። ዛሬ ቃሉ ለምስጋና ትቆማለህ ካለ የሚከለክለው ነገር የለም። ተራራ አይከለክለውም፣ እንባህ አይከለክለውም፣ ሰይጣን አይከለክለውም፣ ሁኔታ አይከለክለውም። አንተ ብቻ በመጣልህ ቃል ለምስጋና ትቆማለህ። አንድ ሰው ሲጮህ አሜን ይበል። ቃል ከመጣ ካለህበት ቦታ አስቸኩሎ ለምስጋና ያስቆማል። አሜን አሜን። ብዙዎች በቃል ውስጥ ያለውን ኃይል መረዳት ያቅተናል። አንዳንዴ ወገኖቼ ዓለማት እንኳን የተፈጠሩት፣ ዓለማት እንኳን የተዘጋጁት፣ ይሄ የሚታየው ዓለም ከማይታየው ዓለም የመጣው በቃል ነው። አሜን አትሉ? ዛሬ በቃል ነገራችሁ ከሌለ ወደ መኖር ይመጣል። ወደ መኖር ሲመጣ ደግሞ አንድ አማኝ እንደዚህ ያደርጋል። ቆሞ ለምስጋና በጌታ ፊት፣ ለጌታ ክብር ይሆን ዘንድ ቆሞ ለምስጋና በጌታ ፊት። አዎ ትላንት ከዚህ ጋር አንስቶኛል፣ ከዚህ በሽታ ፈቶኛል፣ ያቆመኝ እሱ ነው የሚል ሰው ዛሬ በኢየሱስ የቆምኩት በራሴ ነገር አይደለም፣ ያንን መከራ አሳልፎ ያንን በሽታ ነፃ አድርጎኝ አቁሞኛል የሚል ሰው አሜን ይበል። አጨብጭቡ ለጌታ ክብር። ቁጭ በሉ። መጽሐፍ እንዲህ ይላል፣ በራስህ ማስተዋል አትደገፍ፣ በፍጹም ልብህ በእግዚአብሔር ታመን፣ እርሱ መንገድህን ያከናውንልሃል፣ ያቀናልሃል ይላል። ዛሬ ከአንዳንድ ሰዎች ሀሳብ ላይ የምንሽረው ይሄን ነው። በራሳቸው የሚደገፉበትን ነገር ሁሉ ዛሬ እንሽራለን። በራሳችሁ ሀሳብ ስትደገፉ ጌታ ለእናንተ መቆም ያቆማል። በሀሳባችሁ መደገፋችሁን እስከምትጨርሱ ማለት ነው። ጴጥሮስ ሌሊቱን ሙሉ አጥምዶ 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 የራሱን ነገር ዘግቶ በቃ የራሱን ማስተዋልና ጥበብ እስከሚዘጋ ድረስ ጌታ አልመጣም። ልክ ግን የራሱን ሀሳብና የራሱን ጥበብ ዘግቶ መረቡን እያጠበ እያለ ኢየሱስ መጣ። እሱ ሲጨርስ ኢየሱስ መጣ። ዛሬ አንተ በጨረስከው ነገር ላይ ለምስጋና ያቆም ዘንድ ኢየሱስ ይመጣል። ለአንድ ሰው ይሄ ቃል በኢየሱስ ስም ሆነበት። ብዙዎች ጌታ ሲያቆማቸው ነገራቸውን ሲቀይር በራሳቸው ጥበብና በራሳቸው ማስተዋል የሆነ ይመስላቸዋል። እግዚአብሔር በሕይወታቸው አልፎ ሲሰራ የሆነ ነገር ሲሆን በራሳቸው ይመስላል። ስለዚህ ገና ሰዎቹ ሳያወሩ ፊታቸውን ስታዩት የሆነ ነገር ሲናገር ራሱ እንዳደረገው አድርጎ ነው የሚናገረው። No፣ በእኛ ህይወት ላይ እያንዳንዱ ነገር የሚሰራው ከበስተጀርባ የማን አሻራ ነው ያለበት? የእግዚአብሔር ብቻ የሚል ሰው ሲያሜን ይበል። ዛሬ በራሴ ማስተዋል አልደገፍም። ጌታ ብቻ በቃ ይስራ። የእሱን ስራ ብቻ ነው የምፈልግ። የኔ 1% እንኳን እንዲኖርበት አልፈልግም። ሙሉ በሙሉ የእሱ እጅ ይገለጥና ለምስጋና ቆማለሁ የሚል አሜን ይበል። እውነቴ ነው። የእናንተ መሸነፍ፣ የእናንተ ልብ መሰበር በጌታ ፊት እኔ አልችልም፣ እኔ አላቅም፣ የሚሆነው ነገር ሁሉ በአንተ ይሁን ማለት በእናንተ ህይወት ላይ እግዚአብሔር ቆሞ ሺህ ጠላት ተሰልፎ ሊሆን ይችላል። እሱ ግን ካንተ ፊት ቆሞ ይከላከልልሃል። በፊት እሱ ሲሄድ ተራራው ሜዳ ይሆናል። የናሱ ደጅ ይሰበራል። የብረት መወርወሪያው ምን ይላል? ይቆረጣል። በሉት እስቲ ይቆረጣል በሉ። በፊታችሁ የተዘጋ ደጅ እስከማይኖር ድረስ ዛሬ በኢየሱስ ስም ጌታ ደጆቻችሁን ይከፍተዋል። ጌታ ለምስጋና ያቆመኛል፣ እኔ ለምስጋና ቆማለሁ የሚል ሰው እጁን ከፍ አድርጎ ያሳይ። ሃሌሉያ። የጌታን ቃል እናነባለን ሁላችንም። ሉቃስ ወንጌል ምዕራፍ 17 ከቁጥር 11 እስከ 19 ያለውን ቃል አነባለሁ። ከትንቢታዊ መልእክቱ ባለፈ ጥቂት ነገር ትምህርታዊም ነገር እናገራለሁ። አሁን በመካከላችን ስላለ ስለ አንድ ሰው እያወራው ነው ይሄን ቃል ሳነብ። አሜን አሜን። ቁጥር 11 ሲጀምር እንደዚህ ይላል። ወደ ኢየሩሳሌም ሲሄድ በገሊላና በሰማርያ መካከል አለፈ። ወደ አንዲት መንደርም ሲገባ በሩቅ የቆሙት 10 ለምጻሞች ተገናኙት። እነርሱም እየጮሁ ኢየሱስ ሆይ አቤቱ ማረን አሉት። አይቶም ሂዱ ራሳችሁን ለካህናት አሳዩ አለ። እነሆም ሲሄዱ ነጹ። ከእነርሱም አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ። አጠገባችሁ ላለ ለሶስት ሰው እንዲህ ትሉታላችሁ፣ በታላቅ ድምፅ እግዚአብሔርን ታከብራለህ ዛሬ በሉት።
ተናገሩ። በተናገራችሁት ልክ የምታከብሩበት የምታመሰግኑበት ነገር ይበዛል። በምን ድምፅ? በታላቅ ድምፅ የሚያከብር ሰው የተደረገለትን የሚያውቅ ነው። እፍረት የሌለበት ሰው ማለት ነው። እዩ በቃ ጉዴን የነገረኝን ነው እዩት። ከተማ ገብቶ የተደረገለትን የሚያወራ፣ አንደበቱን እንደምንም ቢይዙት እንኳን ነገር ግን ኢየሱስ ኢየሱስ ያደረገልኝ ለምስጋና ያስቆመኝ እሱ ነው፣ በደሙ ኃይል ነፃ አውጥቻለሁ ብሎ ቆሞ የሚመሰክር እርሱ ሰው ነግራችኋለሁ፣ ዛሬ ድል ነስቶ ይወጣል። ዛሬ እንደዚህ አይነት ሰዎች ከዚህ ቤት በእግዚአብሔር ኃይል ተነክተው ይወጣሉ። በሚገቡበት ቦታ ሁሉ ሰው ሲያወራቸው ጌታ እንደዚህ ያደረገልኝ፣ ሰው ሌላ ጥያቄ እያወራቸው እነሱ ግን ጌታ ያደረገላቸውን የሚናገሩ ሰዎች፣ አንደበታችሁ በጌታ ቃል ዛሬ የተቀየረ ይሁን። ትልቅ ሚስጥር ነው እየተናገርኩ ያለሁት። የእግዚአብሔር ትልቁ ዓላማ፣ የክርስቶስ ትልቁ ዓላማ ይሄ ነው። የተደረገላችሁ መጽሐፍ እንደዚህ እንደዚህ ብሎ ይናገራል። ስለ ድነታችን ሲናገር እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትናገሩ። The main focus የእርሱን ምን እንድትናገር፣ የእርሱን በጎነት እንድትናገር ማለት ከጨለማ ወደሚደነቅ ብርሃን ወጥተህ ዝም ብለህ የዳንክበትን ሚስጥር አፍነህ እንድትቀመጥ አይደለም። በሄድክበት ሁሉ ከጨለማ ያወጣኝ ኢየሱስ፣ ሰው ያደረገኝ እሱ ነው፣ እሱ በሱ ነው ዛሬን ያየሁት እንድትል። ዛሬ ይኸውላችሁ ከድነት ባሻገር በህይወታችሁ ላይ ባለ በእያንዳንዱ እንቅስቃሴ ላይ የጌታ እጅ ይገለጣል። በሱ ለምስጋና ቆማለሁ የሚል ሰው እጁን ከፍ አድርጎ አሜን ይበል። አንድ ነገር ግን ተናግሬ ልለፍ። ብዙዎቻችን ግን ድነታችን ቀሎብናል። ከሞት ወደ ህይወት ከመጣንበት ሚስጥር ባሻገር እዚሁ ፍጥረታዊ ዓለም ላይ የሚሆንልን ነገር አብዝተን አግዝፈን እናወራዋለን። ግን በጣም ተወርቶ ተወርቶ አመስግነንበት አመስግነንበት ተናግረን ተናግረን ሰብከን ሰብከን የማንጨርሰው እግዚአብሔር አንድያ ልጁን የሰጠበት ዓለምን የወደደበት ፍቅሩን እኛን ከጨለማ ወደሚደነቅ ብርሃን ያመጣበት ያ ስራ ወገኖቼ፣ ያ በመስቀል ላይ የተሰራው ስራ አመስግነን አመስግነን የማንጠግበው ነው። ስለዚህ በዚህ ነገር ላይ ብዙዎቻችን focus ማድረግ አለብን። በምንሄድበት የዳንበትን ነገር መናገር አለብን። አሜን። ዛሬ ጸጋው ይብዛልን። እስቲ ቀኝ እጃችሁን ከፍ አድርጉና እንዲህ በሉ፣ ጌታ ሆይ በሉ፣ ጸጋን ስጠኝ በሉ። ዛሬ የምትናገሩበት ጸጋ በላያችሁ ላይ ይፍሰስ። ሐዋርያው ጳውሎስ በእያንዳንዱ መልእክቱ በብዙ መልእክቱ ላይ ይናገራል። በደማስቆ ያገኘኝ ይላል። ከክርስቶስ መገለጥ ባለፈ ያን ቀን ነው ከጨለማ ወደሚደነቅ ብርሃን የመጣው። ከአሳዳጅነት ስለ ወንጌል እንዲሰደድ ያደረገው መጀመሪያ አሳዳጅ ነው። በኋላ ግን ከተነካ በኋላ ስለ ወንጌል የሚሰደድ አደረገው። ዛሬ የአንድ ሰው ታሪክ እንዲህ እየሄደበት ካለው መንገድ ወደ እግዚአብሔር ሐሳብ እንደዚህ ይመለሳል። ውይ ለምን አሜን አትሉም? ለምስጋና የሚያቆም እጅ ያገኛቸዋል። ይሄ የትንቢት ቃል በአንድ ሰው ቤት ላይ እየተፈጸመ ነው ያለ። በዚህ ስፍራ ላይ ይሄ ሰው በታላቅ ድምፅ እግዚአብሔርን እያከበረ እያመሰገነ ተመለሰ ይላል። ከዚህ ቤት እንዴት ነው መመለስ የምትፈልጉት? ቆዝማችሁ በሐዘን? እስቲ አንድ ሰው አይ ይበለኝ። በደስታና በታላቅ ድምፅ እግዚአብሔርን እያመሰገናችሁ። ለምን? ያ ኢየሱስ ለምጻሞቹን ያነጻ ኢየሱስ በዚህ ቤት አለ። የአንድን ሰው ታሪክ ቀይሮ ከዚህ ቤት ይወጣል። ስለዚህ የተመለሰው ይገርማል። በምስጋና ነው የተመለሰው። ይህ ሰው በድል ነው የተመለሰው። አጠገባችሁ ያለውን ሰው መጨረሻ ጊዜ እንዲህ በሉት፣ በድል ትመለሳለህ በሉት፣ ለምስጋና ትቆማለህ በሉት። የሚገርመው ብዙዎች ለምስጋና እንዲቆሙ ስራ ይሰራላቸዋል፣ ግን ለምስጋና የሚቆሙ ጥቂቶች ናቸው። ከአስሩ አስሩም ለምስጋና እንዲቆሙ ስራ ተሰርቶላቸዋል። ነገር ግን አንዱ ነው ለምስጋና ሊቆም የቻለው። አይገርምም ወገኖቼ? ለዚያውም አሁን በዚህ ቤት ካለ ችግር፣ በጣም እዚህ ቤት ውስጥ ካለ አንድ ሰው ላይ ካለበት ችግር በጣም top ከሚባለው ችግር ቢነጻጸር እኩል የሚሆን ችግር ያለባቸው ሰዎች ናቸው እነዚህ። ወደ መሀል ሀሳቤ ስገባ እናገራለሁ። ግን የታሪኩን ፍሰት ስትመለከቱ ቁጥር 11 ላይ ኢየሱስ ክርስቶስ በገሊላና በሰማሪያ ድንበር እያለፈ እያለ ወደ አንዲት መንደር ሄደ ይላል። እያንዳንዱ ቦታ ላይ ሲሄድ ኢየሱስ ክርስቶስ ለዓላማ ነው የሚሰራው ስራ አለ። ልብ ብላችሁ ስሙኝ። በዛ መንደርም ሲሄድ ፔሪያ የምትባል መንደር አካባቢ በደረሰ ሰዓት 10 ሰዎች አዩት ኢየሱስን። እነዚህ ሰዎች መንደር ውስጥ የሚኖሩ አገር ውስጥ ከተማ ውስጥ የሚኖሩ ሰዎች አይደሉም። ማንም ሰውነቱ ላይ ለምጽ ያለበት ሰው ከተማ ውስጥ ተደባልቆ አይኖርም። ከከተማ ውጪ ሆኖ ነው የሚኖር። ስለ ኢየሱስ ከከተማ ሲወጣ ወደ ከተማ ሲገባ ከከተማ ውጪ ሆነው፣ ከአንድ መንደር ውጪ ሆነው ኢየሱስ ክርስቶስ እያለፈ እንደሆነ ተመለከቱ። ስለዚህ በሩቅ ሆነው አንድ ነገር አደረጉ። እሱም እንደ ሌላ ሰው መስሏቸው ከሩቅ ሆነው አቤቱ የዳዊት ልጅ ሆይ ማረን አሉት። ማንም normal የሚባል ሰው፣ ለምጽ የሌለበት ሰው አይጠጋቸውም። 10ሩ አንድ ላይ የሆኑበት ምክንያት 10ሩም ለምጽ ስላለባቸው አንድ ላይ ቢሆኑ ችግር የለም። በዛን ጊዜ ላይ እየኖረ ያለ normal ሰው መጥቶ እነዛን ሰው ቢነካቸው ይረክሳል ተብሎ በቃሉ ስለተጻፈ ማንም አይነካቸውም፣ አይጨብጣቸውም። ቤተሰቦቻቸው ጠልተዋቸዋል። በጣም በብዙ መከራና ችግር ውስጥ ነው ያሉት። በየትኛውም አይነት ችግር ውስጥ ብትሆን ዛሬ ኢየሱስ ይደርስልሃል። እጃችሁን ከፍ አድርጉና እስቲ አሜን በሉ። እንደ ሰው አይቷቸው የማያልፍ ኢየሱስ ከሩቅ ሆነው ሲጠይቁት አንድ ነገር አላቸው። ሂዱና ለካህናት ራሳችሁን አሳዩ አላቸው። ማንም ለምጽ ያለበት ሰው፣ በብሉይ ኪዳን ሕግ መሰረት ማንም ለምጽ ያለበት ሰው አስቀድሞ ለምጽ ሲወጣበት ሄዶ ለካህን ያሳያል። ካህኑ ያየውና የማይድን ለምጽ ከሆነ እንደዚህ ይለዋል፣ አንተ እርኩስ ነህ፣ በቃ ወደ ከተማ እንዳትገባ ይባላል። የሚድን ከሆነ ደግሞ 7 ቀን አንድ ቦታ ይቆልፍበትና ዘሌዋውያን ምዕራፍ 13 ላይ ታገኙታላችሁ። ገብቶ 7 ቀን ከቆየ በኋላ ሲወጣ እየከሰመ ከሄደ የመንጻት ስነ ስርዓት ይደረግለትና ተመልሶ ወደ ከተማ ውስጥ ይገባል። እነዚህ ሰዎች ግን ሙሉ ለሙሉ በካህናት እርኩስ ተብለዋል። ምንጊዜም በሰውነታቸው ላይ እንደዚህ አይነት ምልክት ሲገኝ ወደ ካህናት ይወሰዳሉ። ኢየሱስ በዚህ ስፍራ ላይ ወደ ካህናት ሂዱ ያላቸው አሁንም ተመልሳችሁ እርኩስ እንድትባሉ አይደለም። የገባው ለምን አሜን አይል? ትላንትና ሄደህ ያወጣልህ ስም አለ፣ እርኩስ ተብላችኋል። አሁን ስትሄዱ ግን እርኩስ የሚለው ስም ተቀይሮ ታገኙታላችሁ። ለምን አንድ ሰው ጮሆ አሜን አይል? እንጂ በዚህ ቃል ውስጥ ያለው መልእክት ይሄ ነው። ትላንትና እርኩስ ነው ተብሎ ከከተማ እንዲወጡ የወሰነባቸው ካህን ዛሬ ግን ኢየሱስ አግኝቷቸው ሲመጡ አንድ ሰው ጮሆ አሜን ይበል። ትላንትና የነበረው የርኩስ መታወቂያ ይቀየርና ክርስቶስ በተናገረው ቃል ማንነታቸው፣ ሕይወታቸው፣ መንገዳቸው፣ ቆዳቸው፣ ያላቸው ነገር ተቀይሮ በፊት መራመድ መመላለስ የማይችሉበት ቦታ በሰላምና በደስታ እንዲመላለሱ የእግዚአብሔር እጅ ጣልቃ እንደገባላቸው ዛሬ እግዚአብሔር እጅ ለአንድ ሰው ጣልቃ ይገባል። ይገባልኛል የሚል ሰው እጁን ከፍ አድርጎ አሜን ብሎ ይቀበል። አጠገባችሁ ያለውን ሰው ትላንት የነበረ መታወቂያ ምንድን ነው በሉት። አደራህን እንዳትረሳው በሉት። ዛሬ ስለሚቀየር ነው እንዳትረሳው ምላችሁ። አሜን አሜን። መርሳትም መልካም አይደለም። ሲቀየር መርሳትም መልካም አይደለም። ለምን? የተነሳበትን የሚረሳ ሰው ሁላ ያለበት ቦታ በራሱ መንገድ የወጣ ይመስለውና በእግዚአብሔርም በሰው ልብ ላይ ይተብታል። እግዚአብሔር አምላክ ከእያንዳንዳችን ላይ ይሄን ይስበረው። አሜን አትሉ? የተነሳበትን የሚያውቅ ሰው ግን ትላንትና ምንም ያልነበረኝ ከበጎች መንደር ከእረኝነት አውጥቶ ንግስና ላይ ያወጣኝ፣ ቅድም እየተዘመረ አይደለ? ሜልኮል ብትታዘበኝ ራቁቱን ያመልካል ብትለኝ፣ እኔ ግን ለአምላኬ ከሆንኩለት በላይ የገባው ብቻ አሜን ይበል። የተነሳበትን የማይረሳ ሰው ክብሩን ጥሎ ጨርቁን ጥሎ ላነሳው ጌታ በግንባሩ ተደፍቶ ክብር ያመጣል። ዛሬ በዚህ መንፈስ ለጌታ ምስጋና ቆማለሁ የሚል ሰው ብቻ። አዎ፣ ጌታ ይባርክ። By the way አዲስ ኪዳን ላይ ብዙ ለምጻሞችን ፈውሷል። የሚገርማችሁ አንድ ማቴዎስ ወንጌል ምዕራፍ 8 ላይ ያለው ለምጻም ኢየሱስ ክርስቶስ ልክ ከተራራ እንደወረደ አየው ኢየሱስን። እባክህን የዳዊት ልጅ ሆይ ማረኝ፣ አንጻኝ። ቁጥር 2 ላይ ኢየሱስ እንደዚህ ያደረገ፣ ሄደና ዳሰሰውና ንጻ አለው። ሲዳስሰው ምን አለ? የሚገርማችሁ በሕግ ማንም ለምጻም የሆነውን ሰው መንካት መርከስ ነው። ግን እሱ ነክቶ ለምን አንድ ሰው ጮኸ አሜን አይል? አይታችኋ ሁለተኛ ነገሥት ምዕራፍ 5 ላይ ኤልሳ የሚባለው ነቢይ፣ በጣም የሚገርመኝ ሰው ነው እሱ። ኤልሳ የሚባለው ነቢይ ንዕማን የኤልሳን ዝና ሰማና ወደ ከተማይቱ መጣ። መጣና በደጅ ነው የቆመው፣ ወደ ውስጥ መግባት አይችልም። ኤልሳም መልእክቱን ሲናገር እንደዚህ ያደረገ፣ ሄዶ ምናምን አልዳሰሰውም፣ አልጨበጠውም። ለምን? ከጨበጠው ይረክሳል ኤልሳ ራሱ። የኛ ጌታ ግን ለምጻሞችን ሲነካ ለምጻቸው ከላያቸው ላይ ይራገፋል። ከሩቅ ሆኖ ነው እንደዛው የሚለው። መልእክተኛ ላከና ሂድና በዮርዳኖስ ታጥበና ሰባት ጊዜ ጥለቅ፣ ከዛ በኋላ ወደ ላይ ውጣ ትነጻለህ ይዛን ያለው።
ሰውየውም ተናደደና እንደዚህ አለ፣ እኔ እኮ የመሰለኝ በአምላኩ ስም መጥቶ እየጫነ ሊጸልይልኝ። እሱ የፈለገው እንደ ኢየሱስ ማቴዎስ ወንጌል ምዕራፍ 8 ላይ እንደሚደረገው ገና እንደሚደረገው ታምራት እየጫነ እንዲጸልይለት ነው። ሂድና ምን አድርግ። ሄዶ ተጠምቆ ሲወጣ ምን አለ? ሰውነቱ እንደ ልጅነት ሰውነት ሆነ ይላል። እንደ ሕፃን ልጅ ሰውነት ሆነ ይላል። የሚገርመው ኢየሱስ ግን በእንደዚህ አይነት ችግር ያሉ ሰዎችን ይዳስሳቸዋል፣ ቃል ያወጣል፣ ይፈወሳሉ። ዛሬ ነግራቸዋለሁ፣ በቃል ውስጥ ፈውስ ይሆንላቸዋል። ስለዚህ የሚገርመው በዚህ ስፍራ ላይ 10ሩንም ምን በሉ አላቸው፣ ለካህናት ራሳችሁን አሳዩ። ለካህናት ሄደው ራሳቸውን ሲያሳዩ መልሰው ለሁለተኛ ጊዜ እርኩስ እንዲባሉ ሳይሆን አሁን ንጹህ ናችሁ፣ መቀላቀል ትችላላችሁ፣ መግባት ትችላላችሁ፣ ማመስገን ትችላላችሁ። ለአንድ ሰው በኢየሱስ ስም እንደዚህ አይነት በረከት ወደ ቤቱ ገባ። አይቻልም ተብለ በተከለከልክበት ነገር ላይ ለምስጋና እንድትቆም ዛሬ ጌታ ይረዳሃል። አሁን አንዳንዶች በኤችአይቪ ታስረው ትዳር ማግባት ይፈልጋሉ። ወደ እነሱ ብዙ ነገር ይመጣል። ነገር ግን በዛ በሽታ ምክንያት ልጅ መውለድ፣ ትዳር ውስጥ መግባት ያቃታቸው ሰው ዛሬ እግዚአብሔር አምላክ ይህንን ቀንበር ከእናንተ ላይ ሰብረውና ለምን አሜን አትሉ? ከፍ አድርጉና እጃችሁን እስቲ አሜን ብላችሁ ተቀበሉ። ጌታ ጣልቃ ይገባልኛል በሉ እስቲ። ሃሌሉያ። ጌታ ምን ይላል? 10ሩን ለምጻም ጣልቃ ገባላችሁ፣ ሂዱ ለካህናት ራሳችሁን አሳዩ ሲሉ 10ሩም እየሄዱ እያሉ መንገድ ላይ እያሉ ነጹ ይላል። Immediately 10ሩም ላይ ያለው ለምጽ ተነሳ ይላል። ነገርህን ፈልገህ እስከምታጣው ድረስ ዛሬ ኢየሱስ ይነካሃል። በጣም የሚያስደንቀኝ ግን ዋናው መልእክት ያለው ይሄ ነው። 10ሩም መንጻታቸውን እንዳወቁ አንዱ ከመሃል ካለበት ስፍራ ላይ ለምስጋና ለመቆም አሰበ። አጠገባችሁ ያለው ዛሬ በዚህ ይለያል በሉት። አሜን አሜን። ዛሬ በዚህ ቤት ለመጣችሁ ጌታ ስራውን ይሰራል። ለምስጋና የምትቆሙበት ደግሞ ጸጋ ይሰጣቸዋል። 10ሩ ስራቸው ተሰርቶ አንዱ ይሄም ሰው ምናዊ ነው ይላል። እንደ ቀላል አትዩት፣ ሳምራዊ ነው የሚባለውን ቃል። ዘጠኙም ነስተው አንዱ ግን ወደ ኢየሱስ ክርስቶስ ተመለሰ። ዘጠኙም እኩል ታምራት ሆኖላቸዋል፣ እኩል ፈውስ ሆኖላቸዋል። ብዙዎች አሁን በዚህ ቤት ብዙ ፈውስ ይሆንላቸዋል። አንዳንዶች ይደውሉና ከዚህ ከዚህ ተፈውሻለሁ ይላል። እዚህ ግን እኮ መጥተው መጀመሪያ ካልተጸለየልኝ ብለው ግን ሰው ልክ ሲደረግለት ለምስጋና የሚቆምበት ኃይሉን ያጣል። ጠላትም ደግሞ ትልቁ ዓላማ በሰው ሕይወት ላይ የሚደረገውን ነገር ክርስቶስን magnify እንዳይደረግ፣ ክርስቶስን እንዳይገልጥ፣ ሰዎች ከጨለማው ወደሚደነቅ ብርሃን እንዳይመጡ፣ እንዳያመሰግኑ ቤታቸውን ያሽገዋል። ዛሬ ቤታችሁ ላይ መርገም የሚጠራ ለምስጋና እንዳትቆሙ የሚያደርግ የጨለማ አሰራር የተሰበረ ይሆን። እራሳችሁ ላይ መርገም መጥራት ነው። ዛሬ በኢየሱስ ስም ፈረሰ በሉ እስቲ። አንዱ ብቻ ተመለሰና ኢየሱስ ክርስቶስን እንደዚህ አለው፣ ይኸው ነጽቻለሁ ሙሉ ለሙሉ አለ። ጌታ እንደ ነጹ አይቷል። 10ሩም እንደ ነጹ፣ 10ሩም እንደተፈወሱ አይቷል። አንዱ ብቻ ግን ወደሱ እንደመጣ አየ። ከዚህ ከሳምራዊ በቀር ሌሎቹ አልነጹምን ብሎ ጠየቃቸው። እዚያ ያሉ ሰዎች ምን አይነት መልስ በልባቸው እንደሚፈጠር ታውቃላችሁ? አንዱ ብቻ ነው የሆነለት፣ ዘጠኙ አልሆነላቸውም። በቃ ኢየሱስ በአሁኑ አንዱ ብቻ ነው የነጻለት ብሎ ነው የሚያስቡት አይምሯቸው ላይ ነው። ኢየሱስ ሲናገር ቃሉ የሚሰራና ሕያው ስለሆነ በቤት ላይ ፈውስ ይሆናል። ዘጠኙ ነስተዋል፣ ግን አንዱ ነው የተመለሰው። ከዚህ ከሳምራዊ በቀር አለ። ይሄ ሳምራዊ የሚገርማችሁ በሰማሪያና በገሊላ በእስራኤል መሃል ያለውን የጸብ ግድግዳ አፍርሶ ነው የመጣው። ለምስጋና ቆማለሁ አልቀርም አለ። ስንቶች ናችሁ ጌታ ዛሬ በሚያደርግላችሁ ነገር የምትመሰክሩት? በቤታችሁ ሄዳችሁ ለምስጋና የምትቆሙት? እውነት እነግራችኋለሁ፣ እንደዚህ የጨከኑ ሰዎች ካሉ የጌታ እጅ ይዘረጋል፣ በህይወታቸው ታምራት ይሆናል። ሳምራዊ ወገን ሆኖ ያንን የጥል ግድግዳ አፍርሶ ዛቻ ቢደርስብኝም ምንም ነገር ቢደርስብኝም ገብቼ ምን እላለሁ አለ፣ ለምስጋና ቆማለሁ አለ። በኢየሱስ ፊት እኮ ሲመጣ በታላቅ ድምፅ እያመሰገነ ጌታን። አጠገባችሁ ያለውን ሰው ዛሬ በሉትና ተናገሩ፣ በምስጋና ትቆማለህ በሉ። ጌታ በምኑ እንደሚደሰት ታውቃላችሁ? በሚሰራላቸው ስራ ብቻ አይደለም የሚደሰተው። በተሰራላቸው ስራ ግን ሰዎች ቆመው ሲያመሰግኑ ልቡ ይረካል። ይሄ ሰው በመምጣቱ እኮ በጣም ተደስቶ እኮ ነው። ዘጠኙ አልነጹምን? ነገር ግን ለምስጋና የመጣው አንዱ ነው። እስቲ ቀኝ እጃችሁን ከፍ አድርጉና ኢየሱስ በእኔ ህይወት ላይ ያደርጋል በሉ።
ለምስጋና ቆማለሁ በሉ። ቁሙ እስቲ፣ ለምስጋና ቆማለሁ በሉ። አውጁ እስቲ፣ ለምስጋና ቆማለሁ በሉ። እንደ ቆማችሁ አንድ ነገር ልናገርና ወደ ጸሎት ገባለሁ። ለምስጋና ቆማለሁ ማለት፣ ና እስቲ ወንድሜ፣ ከየት ነው የመጣኸው? ወሊሶ።
ወሊሶ።
ለዚህ ፕሮግራም ከወሊሶ ነው የመጣኸው? ጌታ ባጨብጭቡለት። እዚህ ለምስጋና መቆም ማለት ይኸውላችሁ በዚህ ጉባኤ ፊት ብቻ አይደለም ለምስጋና መቆም፣ በቤታችሁ። አሁን በዚህ ጉባኤ example እንውሰድ። ይሄ ሰው አሁን ከወሊሶ የመጣበት case አለ አይደል? ከወሊሶ የመጣበት case አለ። ጌታ እንዲነካ የምትፈልገው ነገር አለ። ይሄ ሰው በሚቀጥለው ሳምንት እዚህ ቤት መጥቶ ሲቆም ትላንትና የነበረበትን ሁኔታ ነው የሚናገረው። አዲስ በህይወቱ ላይ የተጀመረበትን ነገር ቆሞ ለምስጋና ይሄን ያደረገው ጌታ ነው ማለት ይጀምራል። ለምሳሌ ነው ያስቆምኩት፣ ግን በህይወቱ ላይ ለምሳሌ ማስቆሜው ይሆናል። ታያላችሁ፣ በኢየሱስ ስም ይሆናል። ለምን ይሄ atmosphere ሁላ ምስጋና የሚያስቆም የጌታ እጅ በዚህ ቤት አለ። አጠገባችሁ ያለውን ሰው ለምስጋና ትቆማለህ ስትሉት የአንተ ችግር ተፈቶ ማለታችሁ ነው። ወደ ሁለተኛው step አልፋችኋል። ይሄ HIV ይነቀላል እያላችሁት አይደለም። HIV ተነቅሎ ግን በጌታ ፊት ለምስጋና ትቆማለህ በሉት እስቲ። በዚህ እምነት ለምስጋና ትቆማለህ በሉት። አውጅ እስቲ፣ ለምስጋና ቆም።
ምስጋና ቆማለሁ።